የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
በኬንያ በተከሰተ የአውሮፕላን መከስከስ አደጋ የአራት ሰዎች ሕይወት ማለፉ ተነገረ። ከኬንያ ዋና ከተማ ወጣ ብሎ በሚገኝ የመኖሪያ አካባቢ ሲበር የነበረ አውሮፕላን ባጋጠመው የመከስከስ አደጋ የአራት ሰዎች ሕይወት ማለፉን የአካባቢው ባለስልጣናት አስታውቋል። ሁለት ሰዎች ደግሞ ከፍተኛ ጉዳት ደርሶባቸዋል ተብሏል። አደጋው ያጋጠመው በትናንትናው ዕለት ሲሆን በናይሮቢ አየር ማረፊያ ተነስቶ ወደ ሶማሌላንድ ግዛት በመብረር ላይ እያለ አደጋ ገጥሞት ተከስክሷል ነው የተባለው። በአውሮፕላን ውስጥ ምን ያህል ተጓዦች እንደነበሩ የተገለጸ ነገር ባይኖርም የአደጋው መንስኤ ምን እንደሆነ በመጣራት ላይ መሆናቸውን ባለስልጣናቱ ተናግረዋል። ዘገባው የሮይተርስ ነው። አሜሪካ ለዩክሬን ሊሰጡ የታሰቡ የጦር መሳሪያዎችን ለማስቀረት እያጤነች መሆኑ ተሰማ። በቢሊዮን የሚቆጠሩ አሜሪካ ሰራሽ የጦር መሳሪያዎችን ለዩክሬን ላለመስጠት ውሳኔዎችን ሊያሳልፍ እንደሚችል የአሜሪካ የመከላከያ ሚኒስቴር አስታውቋል። ፔንታጎን ለዩክሬን የታቀዱ የጦር መሳሪያዎችን መልሶ ወደ ክምችት ክፍል ለማስገባት የሚፈቅድ ፖሊሲ አለን ሲል ገልጿል። በፖሊሲው መሰረትም ምንም አይነት የጦር መሳሪያ ወደ ሌላ አቅጣጫ እስካሁን እንዳልወጣ ጠቅሶ ነገር ግን በቀጣይ ዩክሬንን ለማስታጠቅ የታሰቡ የጦር መሳሪያዎች ሊገደቡ እንደሚችሉ ነው ፔንታጎን ፍንጭ የሰጠው። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪም በተደጋጋሚ እንደሚሉት ከሆነ አሜሪካን ጨምሮ ሌሎች አጋር ሀገራት ኪየቭን በጦር መሳሪያና በገንዘብ ማስታጠቅ የራሳቸውን ሉዓላዊነት እንደማስከበር ይቆጠራል ሲሉ ተናግረዋል። ዘገባው የአርቲ ኒውስ ነው። የእስራኤል የጸጥታ ካቢኔ የጋዛ ከተማን ሙሉ በሙሉ ለመቆጣጠር ኔታንያሁ ያቀረቡትን እቅድ አጽድቋል። ውሳኔውን የተለያዩ ተቋማትና ሀገራት እያወገዙ ይገኛል። ውሳኔውን ከተቃወሙት መካከልም የእስራኤል የተቃዋሚ መሪ ይገኙበታል። ይህና ተያያዥ ጉዳዮችን በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን።
ድረስ የዋይታ ድምጾች በሚሰሙባት፣ ረሃብ ከቀደመው ጊዜ በተባባሰባት፣ እልፎች በሚቀጠፉባት የጋዛ ምድር ሌላ መከራን የደቀነ እቅድ ይፋ ተደርጓል። የህንፃ ፍርስራሽ በታቀፈችው የጋዛ ሰርጥ የዓለም የውግዘት ድምጾች ማሚቱ አልሆኑላትም። ጠብቃታለሁ የሚለው ሐማስም አቅሙ የፈቀደለት አይመስልም። በመደራደሪያነት የሚያቀርባቸው ቅድመ ሁኔታዎችም እናደራድራለን የሚሉ ሀገራትን የሚያስበረግግ ነው። የግፍ ጽዋ ሞልቶ ሰርጡን እያረሰረሰባት ያለችው እስራኤልም ከሐማስ ጋር ለመደራደር የምታቀርበው ቅድመ ሁኔታ ለአሸማጋይ ወገን ጉም የመዝገን ያክል ነው። አሁን ደግሞ በወሬ ደረጃ የቆየው የኔታንያሁ የጋዛ ሰርጥን የመቆጣጠር ውጥን በጸጥታ ካቢኔያቸው ይሁንታ አግኝቶ ጸድቋል። ይህ እቅድ እውን ከመሆኑ በፊት የሐማስ ባለስልጣናት ዓለም አቀፉ ማህበረሰብ እንዲያግዛቸው ያቀረቡት የተማጽኖ ድምጽ ጆሮ ማግኘት አልቻለም። 12,000 ገደማ ህጻናት በከፍተኛ የተመጣጠነ ምግብ እጥረት በሚያቃስቱባት ጋዛ የእስራኤል ጸጥታ ካቢኔ ያጸደቀው የጋዛ ሰርጥን የመቆጣጠር እቅድን ተከትሎ የተለያዩ ሀሳቦች እየተሰነዘሩ ይገኛል። ይህንኑ ጉዳይ በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜን ነኝ። ከቀናቶች በፊት የተስፋ ብርሃን የፈነጠቀባት ጋዛ አሁን ደግሞ ጽልመትን ለብሳለች። በሐማስ የመጀመሪያውን ቃታ ሳቢነት የተጀመረው ጦርነትን ተከትሎ የእስራኤል ጦር ፍልስጤምን አምሳለ ሲኦል እንድትባል አድርጓል። ከ61 ሺህ በላይ ሰዎች በረገፉባት ምድር አሁንም እልፎች እጣቸው ያንኑ መስሏል። በቀን በአማካኝ 28 ህጻናት ያለ ዕድሜያቸው በሚቀጩባት በዚህች የተራቆተች ሰርጥ የህጻናት ዋይታ በርትቷል። በሰኔ ወር የነበረው ከፍተኛ የተመጣጠነ ምግብ እጥረት ሰለባ ህጻናት በሐምሌ ወር በእጥፍ ደረጃ ተመንድጓል። የዓለም ጤና ድርጅትም 12,000 ገደማ ህጻናት በከፋ ረሃብ እየተሰቃዩ መሆኑን እወቁልኝ ብሏል። በተለይም 2500 ህጻናት በከባድ የምግብ እጥረት እየተሰቃዩ ይገኛል። ከዚሁ ጋር በተያያዘ ምክንያት የሚሞቱት ቁጥርም ያሻቀበ መሆኑን ይፋ አድርጓል። በከፋ ረሃብ ውስጥ ይገኛሉ የተባሉት 12,000 ገደማ ህጻናት ደግሞ ከ5 ዓመት በታች ያሉ መሆን የችግሩን ውስብስብነት የሚያመላክት ነው። ይህ ሁሉ እየሆነባት ባለችው የጋዛ ሰርጥ ዓለም አቀፉ ማህበረሰብ ሰቆቃው እንዲያበቃ ጥረት ቢያደርግም ረብ ሲኖረው አልታየም። የከበደ ተጽዕኖ አላቸው የሚባሉት የልዕለ ኃያሉ ሀገር አሜሪካ ፕሬዝዳንት ትራምፕ ፍላጎታቸው ወይም አቅማቸው የፈቀደላቸው አይመስልም። በእርግጥም እርሳቸው እንደሚሉት ሀገራት የሚገቡትን ጦርነት በአስቸኳይ በማስቆማቸው የላቸውም። ያም ቢሆን ግን ጦርነትን የሚያስቆሙት አንድም በታሪፍ ዛቻ፣ ሁለትም በገንዘብ ድጎማ መሆኑ በጋዛ ያለውን ጦርነት እንዳይቋጭ እንቅፋት ሆኗል። ሐማስ የሚጠይቀው ቅድመ ሁኔታም ሆነ እስራኤል የምትጠይቀው ትራምፕ በሌሎች ሀገራት እንዳደረጉት አልሆነላቸውም። ለከፍተኛ ወቀሳና ተቀባይነት ማጣት እየዳረጋቸው ከሚገኙ ሁኔታዎች መካከል አንዱ በጋዛ ለምን ጦርነቱን ማስቆም አይችሉም የሚለው ቀዳሚውን ቦታ ይይዛል። ይህም ራሳቸው በሚመሯት የአሜሪካ ዜጎች ሳይቀር በብርቱ የሚቀርብባቸው ወቀሳ ነው። የእርሳቸው አስተዳደር የሚሞላው የእስራኤል ካዝናም ንጹሐንን እያረገፈ በመሆኑ ለወቀሳ ከሚጋበዙበት መካከልም ይጠቀሳል። በአሜሪካ የሚዘወረው የተባበሩት መንግስታት የጸጥታው ምክር ቤትም በጋዛ ጉዳይ በታሪኩ ለመጀመሪያ ጊዜ በእንባ ጎርፍ ከመራጨት ውጭ አንዳች ለውጥ ማምጣት አልቻለም። ይህ ከወትሮ በተለየ መልኩ የልብ ልብ የሰጣት እስራኤል አሁን ደግሞ ጋዛን ለመቆጣጠር እቅዷን ይፋ አድርጋለች። የጸደቀው እቅድ የጋዛ ከተማን ብቻ መቆጣጠር ላይ ያተኮረ ነው። ነገር ግን ከግዛቱ ግማሽ የሚሆነው ህዝብ በግዳጅ መፈናቀልን ያካትታል። የእስራኤል ጦር አስቀድሞ 75 በመቶውን የጋዛ ሰርጥን ተቆጣጥሯል። ይህንኑ እርምጃ የእስራኤል ጦር አዛዥ ኤያል ዛሚር አስቀድመው በጋዛ ያለውን ሰብአዊ ቀውስ ሊያባብሰው እንደሚችል አስጠንቅቀዋል። ነገር ግን ካቢኔው ለማስጠንቀቂያቸው ጆሮ ነፍጎ ውሳኔውን አሳልፈዋል። ጦር አዛዡ ከ50 የእስራኤል ታጋቾች መካከል በሕይወት እንዳሉ የሚገመቱትን 20 ታጋቾች ሕይወት አደጋ ላይ የሚጥል መሆኑን አስጠንቅቋል። ነገር ግን ጦር አዛዡ የጋዛ ከተማንና ሌሎች አካባቢዎችን በመክበብ ላይ ያተኮረ ውስን እቅድ አቅርበዋል። የጸጥታው ካቢኔ በበኩሉ የጦር አዛዡን እቅድ ውድቅ አድርጎታል። የኔታንያሁ ጽሕፈት ቤት የዛሚርን እቅድ በተመለከተ በሰጠው ግልጽ አስተያየት እቅዱ የሐማስን ሽንፈትም ሆነ ታጋቾችን መመለስ አይችልም በሚልም አጣጥሎታል። ይህ በጋዛ ንጹሐንን የሚቀጥፍ ጦር ሰራዊትን በሚመሩት አዛዥ ሳይቀር የሚያመጣው አደጋ የተፈራለት የእስራኤል ካቢኔ ያጸደቀው እቅድ በእርግጥም በረሃብ የዛሉ ሰዎችን ሞት የሚያፋጥን ውሳኔ ነው። ቀድሞውኑ በግዳጅ ከመፈናቀል ይልቅ በምድራችን ከነክብራችን ሞትን እንመርጣለን ሲሉ ለተደመጡ ፍልስጤማውያን መጪው ጊዜን መገመት አዳጋች ነው። የፍልስጤም ፖለቲከኛ ሙስጠፋ ባርጉቲ እስራኤል በጋዛ ወታደራዊ ዘመቻን ለማስፋፋት መወሰኗ የጦርነት ወንጀል ማወጅ ነው ብለዋል። የረጅም ጊዜ የፍልስጤም ፖለቲከኛው እርምጃው የእስራኤሉ ጠቅላይ ሚኒስትር ኔታንያሁና የመንግስታቸው እውነተኛ ዓላማዎች የፍልስጤምን ሕዝብ የዘር ማጽዳት መሆኑን ያሳያልም ብለዋል። የጸጥታው ካቢኔ ውሳኔ የጦርነት፣ የዘር ማጥፋትና የዘር ማጽዳት ውሳኔ ማወጅ ነው። ፖለቲከኛው ኔታንያሁ እነዚህን ሁሉ ወንጀሎች ከአሜሪካ አስተዳደር ድጋፍ ውጪ ለመፈጸም አይደፍሩም ሲሉም ወቅሰዋል። የጦርነቱ መስፋፋት የጋዛን ሰብአዊ አደጋ ከማባባስ ውጪ አይጠቅምም ያለችው አውስትራሊያ እስራኤል የጋዛ ከተማን ለመቆጣጠር ከያዘችው እቅድ እንድትመለስም አሳስባለች። የአውስትራሊያ የውጭ ጉዳይ ሚኒስትር ፔኒ ወንግ የግዳጅ ማፈናቀል የዓለም አቀፍ ሕግን መጣስ ነው ብለዋል። የእስራኤል ተቃዋሚ መሪ ያየር ላፒድ በበኩላቸው የጋዛ ከተማን ለመቆጣጠር የጸጥታው ካቢኔ ማጽደቁ ወደ ብዙ አደጋዎች የሚመራ ነው ብለዋል። ላፒድ በኤክስ የማህበራዊ ትስስር ገጻቸው እርምጃው የጦር ኃይሉን መመናመንና ድካም ከግምት ውስጥ ያላስገባ ሲሉም ኮንነዋል። እቅዱ ብዙ ወራትን የሚወስድ፣ የታጋቾችን ሞት፣ የብዙ ወታደሮችን ግድያ፣ የእስራኤል ግብር ከፋይን በ10 ቢሊዮን የሚቆጠር ገንዘብ የሚያስወጣና ዲፕሎማሲያዊ ውድቀትን የሚያስከትል ነው እየተባለም ነው። የተቃዋሚ መሪው ላፒድ በቀኝ ዘመም ሚኒስትሮች ኢታማር ቤን ጊቪርና ቤዛሌል ስሞትሪች ተጎትተው ኔታንያሁ የወሰኑት ውሳኔ ነው ማለታቸውን መላምቱን የሚያረጋግጥ ነው። የእስራኤል የግራ ክንፍ ተቃዋሚ ዲሞክራት ፓርቲ መሪ ያይር ጎላን ደግሞ ውሳኔውን ለታጋቾችና ለቤተሰቦቻቸው የሞት ፍርድ ሲሉ ጠርተውታል። የእስራኤል እቅድ በጋዛ ያለውን ቀውስ የበለጠ የከፋ ይሆናል ሲሉ የኖርዌይ የስደተኞች ምክር ቤት አማካሪ አስጠንቅቀዋል። ዓለም አቀፉ ማህበረሰብ ሕይወትን ለማዳን የበለጠ መስራት እንዳለበትም አሳስበዋል። እስራኤል ይህን መሰሉን ቁጣ ቀስቃሽ ውሳኔ ያሳለፈችው በጋዛ ያለው የረሃብ ቀውስ በጣም ተስፋ አስቆራጭ ከመሆኑ የተነሳ ነዋሪዎች የሚመገቡበትን ቀን ከአንድ ቀን በላይ እንዲሆን ባደረጉበት ሁኔታ ነው። ምንም እንኳን በተደጋጋሚ ዓለም አቀፉ ማህበረሰብ በጋዛ ያለውን ጦርነት እንዲያበቃ በተደጋጋሚ ቢያሳስብም አዲሱ የእስራኤል ውሳኔ ግን የበለጠ ቁጣን የሚፈጥር ነው። በቀጣይስ የዓለም አቀፉ ማህበረሰብ ተጽዕኖ በጋዛ አንዳች ለውጥ ማምጣት ይቻለዋል ወይስ ግማሹን የጋዛ ሕዝብ በግዳጅ ማፈናቀልን የሚጨምረው የእስራኤል እቅድ እውን ሲሆን መመልከትን ይመርጣል የሚለውም ወደፊት የሚታይ ይሆናል።
መካከለኛው ምስራቅ የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ በሞስኮ ከፑቲን ጋር ባደረጉት ውይይት ጠቃሚና ገንቢ መረጃዎችን መለዋወጣቸው ተዘግቧል። ይህ እርምጃ ትራምፕ ከፑቲን ጋር ለሚያደርጉት ውይይት መንገድ የሚጠርግ እንደሚሆንም ታምኖበታል። የዋሽንግተኑ መሪ ከሞስኮ አቻቸው ጋር ከተገናኙ በኋላ ፑቲንና የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን የሚያካትት የሶስትዮሽ ውይይት ለማድረግ ፍላጎት እንዳላቸውም ተናግረዋል። ይህ እቅድ ከዚህ ቀደም ከታዩት የሰላም ጥረቶች የተለየና ጠንካራ ቢመስልም የሩሲያና የዩክሬን መሪዎች ከአውሮፓውያኑ 2019 ወዲህ ተገናኝተው የማያውቁ ከመሆኑም በላይ እርስ በርስ ያላቸውን ጠላትነት በግልጽ የሚያሳዩ በመሆኑ እንዲህ አይነቱ ንግግር ምን ያህል ውጤታማ ሊሆን እንደሚችል ጥያቄ ያስነሳል ሲሉ ተንታኞች ያስረዳሉ። የትራምፕ የዲፕሎማሲ አካሄድ ቀጥተኛና ፈጣን ውጤቶችን ለማምጣት ያለመ ቢሆንም የሁለቱ ተፋላሚ ወገኖች መሰረታዊ ልዩነቶች በቀላሉ ሊፈቱ የማይችሉ መሆናቸው በተለያዩ ጊዜያት ተንጸባርቀዋል። የትራምፕ የውጭ ፖሊሲ ስትራቴጂ ዋናው ምሰሶ ምጣኔ ሀብታዊ ጫና ነው። ትራምፕ በሞስኮ ላይ ብቻ ሳይሆን ከሞስኮ ጋር የንግድ ግንኙነት በሚያደርጉ ሀገራት ላይም ከፍተኛ ቀረጦች ለመጣል እየዛቱ ነው። ፕሬዝዳንቱ ከዛቻ ባለፈ ተግባራዊ ያደረጉባቸው ሀገራት መኖራቸውም ይታወቃል። ለአብነትም በዚህ ሳምንት እስያዊቷ ህንድ ከሩሲያ የነዳጅ ዘይት መግዛቷን ባለማቋረጧ 25% ተጨማሪ ቀረጥ መጣልን የሚያመላክት ውሳኔ አሳልፈዋል። ይህ እርምጃ በህንድ ላይ የሚጣሉትን ቀረጦች ወደ 50% ከፍ ያደረገ ሲሆን በህንድና አሜሪካ የንግድ አጋሪነት ታሪክ ከዚህ በፊት ታይቶ የማይታወቅና ከፍተኛው ነው ተብሏል። ይህ ውሳኔ የትራምፕ አገዛዝ በዩክሬን ላይ ሰላም ለማምጣት ምን ያህል ርቀት ለመሄድ እንደተዘጋጀ ያሳያል ሲሉ የፖለቲካ ምሁራን ሀሳባቸውን ያጋራሉ። በህንድ ላይ የተጣለው ይህ ቀረጥ ቻይናንም ሊጎበኝ እንደሚችል ትራምፕ ጠቁመዋል። በህንድ ላይ አድርገነዋል፣ ምናልባትም በሌሎች ሁለት ሀገራት ላይም ይህንኑ እንተገብራለን፣ ከነዚህም አንዷ ቻይና ልትሆን ትችላለች ሲሉ ፕሬዝዳንቱ ተናግረዋል። መግለጫው በዓለማችን ትልልቅ ምጣኔ ሀብት በሚያንቀሳቅሱት ሁለት ሀገራት መካከል ያለውን ውጥረት ይበልጥ እንዳያባብሰው ተፈርቷል። የአሜሪካ የገንዘብና ግምጃ ቤት ጸሐፊ ስኮት ቤሰንት ባለፈው ሳምንት ለቻይና ባለስልጣናት ማዕቀብ የተጣለበትን የሩሲያ የነዳጅ ዘይት መግዛታቸውን ከቀጠሉ በኮንግረሱ በጸደቀው ሕግ መሰረት ከባድ ቀረጥ ሊጣልባቸው እንደሚችል አስጠንቅቀዋል። በአሁኑ ወቅት በአሜሪካና ቻይና መካከል የተደረሰው የ90 ቀናት የታሪፍ ስምምነት እስከ ፈረንጆቹ ነሐሴ 12 2025 የሚጠናቀቅ በመሆኑ ይህ አዲስ ማስጠንቀቂያ ግንኙነቱን የበለጠ አወሳስቦታል። የትራምፕ እርምጃ በሞስኮና ኪየቭ መካከል እየተካሄደ ያለውን ጦርነት ከአውሮፓ ክልላዊ ግጭት ወደ ዓለም አቀፍ የንግድ ጦርነት የማሸጋገር አቅም ያለው ሲሆን ይህም በዓለም የንግድና የጂኦፖለቲካዊ ስርዓት ላይ ከፍተኛ ተጽዕኖ ሊያሳድር ይችላል ተብሎ ይገመታል። የትራምፕ ዲፕሎማሲያዊና ምጣኔ ሀብታዊ ጫና ቢኖርም የፕሬዝዳንት ፑቲን አስተሳሰብ የተለየ እንደሆነ የክሬምሊን ምንጮች ለሮይተርስ ተናግረዋል። ፑቲን ጦርነቱን ያሸነፉ እንደሆነ የሚያምኑ ሲሆን እናም ወታደራዊ ግባቸው ከአሜሪካ ጋር ያላቸውን ግንኙነት ከማሻሻል ይቀድማል። በጦርነቱ ወቅት በተጣሉበት ተደጋጋሚ ማዕቀቦች ምክንያት የሩሲያ ፖለቲካዊና ምጣኔ ሀብታዊ ስርዓት በውጭ ተጽዕኖ በቀላሉ የማይለዋወጥ መሆኑና ሁሉን ተቋቁሞ እድገት ማስመዝገቡ አዳዲስ ማዕቀቦች ብዙም ተጽዕኖ እንደማይኖራቸው እንደ ማሳያ ተወስዷል። ይህ የክሬምሊን አመለካከት የትራምፕን የማዕቀብ ስጋት ከቁም ነገር እንደማይቆጥሩት ያሳያል ተብሏል። በሌላ በኩል ክሬምሊን በአሁኑ ወቅት የአየር ጥቃቷን በጊዜያዊነት ለማቆም ሀሳብ ሊያቀርብ እንደሚችል ፍንጭ የሚሰጡ ዘገባዎች እየወጡ ነው። ይህ ሀሳብ ባለፈው ሳምንት የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ከፑቲን ጋር ባደረጉት ውይይት ላይ ተነስቶ ነበር። እንዲህ አይነቱ እርምጃ ተግባራዊ ቢሆንም ለወራት ያህል ዩክሬንና አሜሪካ ሲጠይቁት ከነበረው ሙሉና ዘላቂ የተኩስ አቁም እጅግ በጣም የራቀ ነው። በጊዜያዊነት የአየር ጥቃት ማቆም የሁለቱን ወገኖች የጦርነት እንቅስቃሴ ሙሉ በሙሉ አያቆምም የተባለ ቢሆንም በተወሰነ መልኩ እፎይታ ሊሰጥ እንደሚችል ይታመናል። ይህ የሩሲያ ሀሳብ ከሙሉ የሰላም ስምምነት ይልቅ ጊዜያዊ ፋታ መሆኑ ሩሲያ ሰላምን ከመፈለግ ይልቅ ጊዜያዊ እፎይታ ለማግኘት ወይም የውጭ ጫናን ለማብረድ ብቻ እንደምትፈልግ ሊያመላክት ይችላልም ተብሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪም በሞስኮ ላይ የሚደረገው ጫና ውጤት እያመጣ እንደሆነ ያምናሉ። በእነሱ ላይ የሚደረገው ጫና እየሰራ ነው የሚሉት ፕሬዝዳንቱም ዋናው ነገር ግን በዝርዝር ጉዳዮች ላይ ኪየቭም ሆነች ዋሽንግተን በሞስኮ እንዳይታለሉ መጠንቀቅ እንደሆነ በአጽንኦት ተናግረዋል። ይህ አስተያየት የሩሲያን ዓላማ በተመለከተ ያላቸውን ጥንቃቄና ጥርጣሬ ፍንትው አድርጎ የሚያሳይ ነው። የዩክሬን አመራር የሰላም ንግግሮችን እንደ አዲስ ወታደራዊ ዝግጅት ወይም ማታለያ ሊመለከተው እንደሚችልም ይነገራል። ፕሬዝዳንት ዜሌንስኪ አቋማቸውን ለማጠናከር የአሜሪካን ምጣኔ ሀብታዊ ጫና እንደ አንድ ምቹ መሳሪያ እየተመለከቱት ነው። ይሁን እንጂ የትራምፕ የሰላም ተነሳሽነት የዩክሬንን የጦር ሜዳ ስኬቶች በማደናቀፍ የሩሲያን ጥቅም እንዳያስጠብቅ ስጋት ሊፈጥርባቸው ይችላል የሚሉ ታዛቢዎች በተለይ ሩሲያ ሙሉ የተኩስ አቁም ሳታደርግ የአየር ጥቃት እገዳ ብቻ ማቅረቧ የዩክሬንና የአጋሮቿን ፍላጎት እንደማያሟላ ግልጽ ነው ባይ ናቸው። የዚህ ዲፕሎማሲያዊ እንቅስቃሴ አንዱ ገጽታ የአውሮፓ አጋሮች ተሳትፎ እንደሆነ ይነገራል። ትራምፕ ልዩ መልእክተኛቸው ስቲቭ ዊትኮፍ ከፑቲን ጋር ካደረጉት ውይይት በኋላ አዲሱን የጀርመን መራሄ መንግስት ፍሬድሪክ መርዝን ጨምሮ ከበርካታ የአውሮፓ ሀገራት መሪዎች ጋር መነጋገራቸው የአሜሪካ አስተዳደር በአህጉሪቱ ካሉ የቅርብ አጋሮቹ ጋር ለጦርነቱ መፍትሄ ለማምጣት መረጃ መለዋወጡን መቀጠሉን ያመላክታል ተብሏል። ይህ የትራምፕ አካሄድ በተናጠል ሳይሆን ከአጋሮቻቸው ጋር የውጭ ፖሊሲያቸውን ለማስተግበር እየሞከሩ መሆኑን ይጠቁማል። የአውሮፓ ሀገራት ለዩክሬን የሚሰጡት ድጋፍ ወሳኝ ሚና ያለው በመሆኑ ማንኛውም የአሜሪካ የሰላም ተነሳሽነት ስኬት የሚወሰነው ከአውሮፓ ሀገራት ጋር ባለው ቅንጅት ነው። በተለይ እንደ ጀርመን፣ ፈረንሳይና እንግሊዝ ያሉ ሀገራት የሩሲያን ጥቃት በመቃወምና ዩክሬንን በመደገፍ ጠንካራ አቋም ስላላቸው የትራምፕ እቅድ ከእነዚህ ሀገራት ጋር ምን ያህል እንደሚጣጣም ለማየት አሻሚ አይደለም። ከዚህ በተጨማሪም በህንድና ቻይና ላይ ተጨማሪ ታሪፍ መጣሉ የዩክሬኑ ጦርነት ከአውሮፓ ክልላዊ ግጭት አልፎ የዓለም የንግድና የጂኦፖለቲካዊ ስርዓትን የሚፈታተን መሆኑን ያሳያል። ይህ ደግሞ በአንድ በኩል ለአሜሪካ የረጅም ጊዜ ስትራቴጂካዊ ግንኙነቶች አዳዲስ ፈተናዎችን ሊደቅን እንደሚችል ተንታኞች ያነሳሉ። እንደ ተንታኞቹ ምልከታ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ሊያደርጉት የሚችሉት ንግግር በዩክሬኑ ጦርነት ላይ አዲስ ተስፋን የሚፈነጥቅ ቢሆንም ከባድ ፈተናዎች ተደቅነውበታል። የትራምፕ የዲፕሎማሲያዊና ምጣኔ ሀብታዊ ጫና ስልት የሰላም መድረክ ለመፍጠር ያለመ ቢሆንም የፑቲን አስተሳሰብ ጦርነቱን እያሸነፉ እንደሆነ ያምናሉ የሚል በመሆኑ ለድርድር የመዘጋጀት እድላቸው ዝቅተኛ ነው። የሩሲያ ፍላጎት በጊዜያዊነት የአየር ጥቃት ማቆም ብቻ ሊሆን መቻሉ ከሙሉ የሰላም ስምምነት እጅግ የራቀ መሆኑን ያሳያል። በተጨማሪም በህንድና ቻይና ላይ የተጣለውና ሊጣሉ የሚችሉ ታሪፎች የዩክሬኑ ጦርነት ዓለም አቀፋዊ ምጣኔ ሀብታዊ ጉዳይ መሆኑን አጉልቶ ያሳያል። በቀጣዮቹ ቀናት ትራምፕ የሰጡት የጊዜ ገደብ የሚያበቃ በመሆኑ የሩሲያ ምላሽና የሁለቱ መሪዎች ውይይት እጣ ፈንታ ዓለም በጉጉት የሚጠብቃቸው ወሳኝ ጉዳዮች ናቸው ተብሏል። ይህ ስብሰባ የሰላም ተስፋ እንዲያመጣ ይችላል ወይስ ውጥረቱን ይበልጥ ያባብሰዋል የሚለው ጥያቄም የዓለምን ትኩረት ስቧል።
ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ ሲኤንኤን፣ ዘ ኢንዲፔንዳንትና ሮይተርስን በዋቢነት ተጠቅመናል።